አመሰግናለሁ። ያው ሚቶ ማለት ኢትዮጵያ ማለት ናት ሲል በምክንያት ነው። አንደኛ ሚቶ ትንሿ ኢትዮጵያ ማለት ይቻላል። የብዙ ብሔረሰብ የሚኖርባት ከተማ ናት። ሁሉም ማህበረሰብ፣ ሁሉም ብሔር፣ አማራ አለበት፣ ትግሬ አለበት፣ ጉራጌ ያለበት ነው፣ መስቃን፣ አላባ፣ ኦሮሞ፣ ሁሉም ብሔሮች ሚቶ ከተማ በፍቅር እርስ በርስ ተጋብቶ የሚኖሩባት ከተማ ናት። ሌላው ልዩ የሚያደርጋት አንድነቷ ነው። አንደኛ በብሔርም በሃይማኖትም በሁሉም ላይ አንድ ሆኖ በጋራ እድር፣ ሌሎች ነገሮችን በጋራ የሚኖር ማህበረሰብ ያለበት ፍቅር የሆነች ከተማ፣ የሰላም ተምሳሌት የሆነች፣ ከጎረቤት ጋር በሰላም የምትኖር፣ even ከኦሮሚያ ነው የሚያዋስነን፣ በዚህ አላባ ነው። ከኦሮሚያ ጋር በሰላም በፍቅር ተዋደን የምንኖርበት፣ even እነሱ ለእኛ ያላቸው ልዩ ቦታ እኛ ራሱ እኛም ለነሱ ያለን ልዩ ቦታ በዛው ልክ፣ አላባም በዛው ልክ፣ በዛ መነሻ አድርጌ ነው ሚቶ ማለት ኢትዮጵያ ናት ብዬ፣ ትንሿ ኢትዮጵያ ናት ብዬ ስገልጽ የነበረው። ሌላው ከእንደኛ ወረዳ በአንዳንድ በማህበረሰቡን ብቻ ይዘን ያመጣናቸው ልማቶች አሉ። በትምህርቱ ዘርፍ ላይ በማህበረሰቡ አሰባስበን ሁለት high school ኦችን የተገነባበት ሂደት ነው ያለው። ማህበረሰቡ ደከመኝ ሰለቸኝ ሳይል ልጆቻቸውን የሚማሩበትን ትምህርት ቤት ስታንዳርዱን ያሟላ ሁለት high school በባለፈው በዚህ 2 ዓመታት መሀል ላይ ግንባታው ተጠናቆ ወደ ስራ የገባበት ሁኔታ ነው ያለው። አሁንም ሄዳችሁ የምታዩት እንዳለ ሆኖ ማለት ነው። Even ዩኒቨርሲቲ ነው የሚመስለው ትምህርት ቤቱ ማለት ነው። ሌላው የሚቶ የራሷ የሆነ ቢሮ አልነበራትም። በክራይ ነበረ ይህን 6 ዓመታት ላይ ስንሰራ የነበረው። ስለዚህ ማህበረሰቡን ይዘን በቁጭት የኛ ማህበረሰብ እስከ 80 ሚሊዮን የሚጠጋ ሀብት የፈሰሰበትን ይህን የሚታዩትን ህንፃ ገንብቶ አሁን ለማስመረቅ የካቲት 9 ላይ ለማስመረቅ ደግሶ በዝግጅት ላይ ይጠባበቃል። ሁሉም ማህበረሰብ ምርቃታችንን እንዲሳተፍ፣ አንዳንድ ለህንፃው የሚጎድሉት ነገሮች አሉ። አንደኛ ከወንበር፣ ከኮምፒውተር፣ ፈርኒቸር፣ ሌሎች ሌሎች ነገሮች የሚጎድሉት ነገር አለ። አዳራሽ የያዘ ነው። አዳራሹ ወንበር የሚተከልበት ነው። ቢያንስ እስከ 1.5 ሚሊዮን ብር የሚፈልግ ነው። ስለዚህ አቅሙ የቻለ የወረዳውም ተወላጅ፣ የአጎራባች ወረዳዎችም ተወላጅ፣ ሌሎችም ባለሀብቶች ይህን ልማት ቢደግፉ ትልቅ ምስጋና ይኖረናል የሚል ነገር ነው ያለኝ። ሌላው በጤናው ዘርፍ ላይ፣ አንደኛ በጤናው ዘርፍ ላይ ቀጣይ አቅደን የምንሰራበት እንዳለ ሆኖ ሆስፒታል የለውም ለወረዳው፣ ሆስፒታል የሚያስፈልገው ነው ጤናው ዘርፍ ላይ ማለት ነው። ግን ለጊዜውም የሚሆን የፋርማሲ የማህበረሰብ አቀፍ መድኃኒት፣ አሁን ብዙ ጊዜ ጤና ጣቢያዎች ላይ የመድኃኒት እጥረት ይገጥማል። ስለዚህ ይህን ሊቀርፍ የሚችል በማህበረሰቡ አዋጥቶ የጤና ፋርማሲ ግንባታው ተጠናቆ በቅርቡ አገልግሎት ሊጀምር፣ አሁን ከምርቃቱ ቀን on የሚደረግበት ነው የማህበረሰብ የፋርማሲ እንትን ማለት ነው። አንደኛ አሁን የኢንቨስትመንት ጥሪ ማቅረብ እንፈልጋለን። ከተማዋ ያደገች ነው፣ ፍላጎቶች አሉ፣ የማህበረሰቡ ንቃት አለ። ብዙ ማህበረሰብ የሚኖርበት ነው ከተማው ማለት ነው። ንቃት አለ። ለምሳሌ አሁን ቅድምም ያነሳው ነበረ፣ አንድ ማደያ በኢንቨስትመንት ሰጥተነዋል። ቶሎ አጣድፎ ስራውን ጨርሶ ሁለተኛ ሲጠይቅ ነበረ። ማለት ይሄ ምቹ አካባቢ ስለሆነ ነው። ሁለተኛ ማደያ ስጡኝ ያለ ሲጠይቅ ነበረ። ሌሎች ባለሀብቶችም ይህን ከተማ መጥቶ አንድን ሀብታቸውን ኢንቨስት ቢያደርጉ ከዛ በላይ ውጤታማ ሊያደርግ የሚችል ብዙ አማራጮች ያሉን፣ የመንገድ ሁኔታው ምቹ ሁኔታ ያለበት ነው። ኢንቨስትመንት ዙሪያው ላይ ኢንቨስትመንት መሬቶች፣ የተስተካከለ መሬት አቀማመጥ ያለበት area ነው። የውሃ፣ ሌሎች ሌሎች የማብራት ችግሮች የሌሉባት ከተማ ናት። ስለዚህ የትኛውም ባለሀብት እኛ በየትኛውም በቀላል ቢሮክራሲ ሀብቱን እዚህ ኢንቨስት ሊያደርግ ምቹ ሁኔታዎችን አመቻችተን በመጠበቅ ላይ እንገኛለን። የትኛውም ባለሀብት መጥቶ ሀብቱን ኢንቨስት ያርግ፣ ራሱ የሚለወጥ፣ ማህበረሰባችንን የሚለወጥ፣ የስራ እድሎችንም ያሰፋ ይሂድ። በቀላሉ ለገበያ ማዋል በሚችልበት መልኩ የመንገድ አማራጭ ያለባት ከተማ ናት። ስለዚህ የትኛውም በቱሪዝሙም ሊሆን ይችላል፣ በማኑፋክቸሪንጉም ሊሆን ይችላል፣ በእርሻ ኢንቨስትመንትም ሊሆን ይችላል። በየትኛውም ልማት ላይ በኢትዮጵያ ደረጃ ያሉ ባለሀብቶች ሚቶን ጎብኝቶ አይቶ ኢንቨስት እንዲያደርጉ ጥሪ ማቅረብ እፈልጋለሁ።